በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት እንደምናላችሁ እንደምንከረማችሁ የእግዚአብሔር ሰላምታ ባላችሁበት ጽንፈ ምድር ሁሉ ይድረሳችሁ። እንደ እግዚአብሔር መልካም ፈቃድ የአዲስ ኪዳን ትምህርታችንን የመጀመሪያው የሆነውን ዛሬ እንጀምራለን ማለት ነው። ያው አዲስ ኪዳን ትምህርት እንግዲህ በቤት በመጽሐፍ ቅዱሱ አቀማመጥም ሆነ በሊቃውንት አስተምሮ መሰረት በማቴዎስ ወንጌል ይጀምራል ማለት ነው። አዲስ ኪዳን የወንጌል ክፍል የመጀመሪያው የወንጌል ክፍል ያው አራት ሲሆን ይታወቃል። አራቱም ወንጌል ክፍል የሚጀምረው በማቴዎስ ወንጌል ነው። እንግዲህ አራት ወንጌላውያን እንደጻፉት ያው በመቅድሙ ላይ ተቀምጧል። አራቱ ወንጌላውያን ለምን ተመረጡ የሚለው አራቱ ወንጌላውያን የተመረጡበት ምሳሌ ስላለው፣ አንደኛ የአራቱ ጸወርተ መንበር የኪሩቤል ምሳሌ ናቸው። ሁለተኛ ደግሞ የአራቱ አፍላጋት ምሳሌ ናቸው። አራቱ አፍላጋት ያው ጸወርተ መንበርና አራቱ አፍላጋት አስቀድሞ የሚተረክላቸው ታሪካቸው ቀድሞ ያለ አራቱ አፍላጋት በዘፍጥረት ምዕራፍ 2 ላይ ያየናቸው ናቸው። እንደገናም ደግሞ አራቱ ጸወርተ መንበር ወይም ኪሩቤል የምንላቸው ደግሞ በሰማይ በጽርሐ አርያም ቀጥሎ ባለው በመንበረ መንግስት ወይም መንበረ ስብሐት በሚባለው ቦታ ላይ በቅርብ ሆነው እግዚአብሔርን ቅዱስ ቅዱስ እያሉ የሚያመሰግኑ ያው በተለምዶ የእግዚአብሔር መንበር የሚሸከሙ የምንላቸው ነው። በአንጻሩ ያው በቅርብ የሚታዩ ለመንበሩ ለዙፋኑ ወይም ለእግዚአብሔር የቀረቡ ማለት ነው እንጂ እግዚአብሔርን ፍጡር እንደማይሸከመው ከድንግል ማርያም ውጪ በስጋ የተሸከመች እሷ ብቻ እንደሆነች ሊቃውንት አባቶቻችን ተርከው ተንትነው ያስረዳሉ፣ ያስተምራሉ። ግን ለአገልግሎት የቀረቡ ለጽርሐ አርያም ቅርብ በሆነ በመንበረ ስብሐት ወይም ሰማይ መንበረ መንግስት በምንለው በሱ በቅርብ ስለሚታዩ ጸወርተ መንበር ይባላሉ። ከዚያ ጋር አያይዞ ያው ከ12ቱ ሐዋርያት ሁለት፣ ከሰብአ አርድእት ሁለት ደቀ መዛሙርቱን አንጥቶ በአራቱ አራቱ ወንጌላውያን እንዲጻፉ ሆኗል ማለት ነው። እንግዲህ ከ12ቱ የተመረጡት ማቴዎስና ዮሐንስ ናቸው። ከሰብአ አርድእት የተመረጡት ደግሞ ማርቆስና ሉቃስ ናቸው ማለት ነው። በእነኚህ በአራቱ ወንጌል ተጽፏል ማለት ነው። ስለዚህ እነኛ አራቱ አፍላጋት ከአንድ ቦታ መንጭተው ለዓለም ሁሉ ምግብ እንደሚሆኑ ገጸ ምድርና ከርሰ ምድርን ዓለምን እንደሚመግቡ እነኚህም ወንጌላውያን ከአንድ ጌታ ተምረው ለዓለም ሁሉ የሕይወት ምግብ የሆነውን ወንጌልን እንዲጽፉ ተደርጓል ማለት ነው። በሌላ አባባል ማለት ነው። እነኛም ጸወርተ መንበር በአንድ ቦታ በመንበረ ስብሐት ተቀምጠው ሰማይና ምድርን የፈጠረ እሱን እያመሰገኑ ክንፋቸውን ዘርግተው እንደሚታዩ በዓለም ላይ ዘርግተው እንደሚታዩ ይህም ወንጌላውያንም ደግሞ ከአንድ ጌታ ከኢየሱስ ክርስቶስ ተምረው ከእሱ እግር ስር ቁጭ ብለው ተምረው ዓለምን ሁሉ ምግብ የሚሆን ዓለምን ሁሉ የሚያዳርስ ዘይከድና ለምድር ምድር ሊያለብሳት የሚችል ሕያው የሆነ የእግዚአብሔር ቃል የሕይወት ምግብ ወንጌልን መጻፋቸውን መናገር ነው። እንግዲህ ይህንን ካልን ስለ አራቱ ወንጌላውያን ይህንን ያክል ግንዛቤ ከፈጠር ከዚህ ቀጥሎ የምንመለከተው ማቴዎስ የሚለውን ነው። ማቴዎስን ስንመለከተው ማቴዎስ በመጽሐፉም እንደተገለጸው በትርጓሜ ሊቃውንትም እንዳስቀመጡት የተወለደው በፍልስጤም ነው። ፍልስጤም ያው ከእስራኤል ጎረቤት ማለት ነው። በዚያ በፍልስጤም ምድር እንደተወለደ አባቱ ዲቁ እናቱ ደግሞ ክርስቲያስ ወይም ክርስቱያ ይባላሉ። ከነኚህ የተወለደ በፍልስጤም ተወልዶ ያደገ ነው። በዚያ ምድር ላይ በሚያድግበት ጊዜ የመጀመሪያ ስሙ ሌዊ ይባል ነበረ። በኋላ ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚጠራው ጊዜ ስራ ይሰራ የነበረው ያው ግብር የሚያስከፍል ነበር። ገበያ ቦታ ተቀምጦ ግብር ማስከፈል ነበር የሱ ስራው። ከዚያ በሚጠራው ጊዜ ሌዊ የሚለውን ስሙን ቀይሮ ማቴዎስ ብሎታል። ማቴዎስ ማለት ሀብተ እግዚአብሔር፣ ጸጋ እግዚአብሔር፣ የእግዚአብሔር ስጦታ፣ ከእግዚአብሔር የተሰጠ ሀብት ማለት ነው። ስለዚህ እሱ ደግሞ ለወንጌል የተሰጠ ሆኖ እግዚአብሔርን የተከተለ ነው ማቴዎስ። እንግዲህ ስለ ቅዱስ ማቴዎስ መነሻው ይህንን ያህል ካልን ማቴዎስ በዚያው በፍልስጤም ምድር ከተጠራ በኋላ ወደ ሐዋርያት ተቀላቅሎ ሐዋርያትን አክሎ መስሎ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ቁጭ ብሎ ወንጌልን የተማረ ነው። ከተማረም በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ያው ወንጌልን እንደ ሌሎቹ ወንጌላውያን ሊጽፍ ጀምሯል። ወንጌሉን የጀመረው ሊቃውንት በፍልስጤም በዚያው ምድር ነው። ሀገረ ስብከቱም ፍልስጤም ነው ብለውታል።
በፍልስጤም በሀገረ ስብከቱ ወንጌሉን መጻፍ ጀምሯል። ወንጌሉን መጻፍ ጀምሮ በፍልስጤም የጀመረውን በህንድ ሀገር ጨርሶታል። በኪደተ እግር ወንጌል እየተዘዋወረ ያስተምር ስለነበረ የጨረሰው በህንድ ነው ይላሉ። በኢላንሳን ቋንቋ በመጀመሪያ ደረጃ እንደጻፈው ይነገራል። ኢላንሳን የሚባለው ቋንቋ ብዙ ሊቃውንት አንድ የሶሪያ የደቡብ ሶሪያ ቋንቋ ነው ይሉታል። እንደገና በፍልስጤም የነበረ በአንድ አካባቢ የነበረ ቋንቋ ነው ይሉታል። ዞሮ ዞሮ ይሄ ቋንቋ እዚህ እስከዚህ ነው ብሎ ድምዳሜ ያላገኘ ጉዳይ ሲሆን ወንጌላዊ ዮሐንስ ግን የእሱን ወንጌል በተረጎመበት ስለ ነገረ ተዋህዶ በተረጎመበት አንቀጹ በተለይ አማኑኤል የሚለውን ስም ሲተረጉም እግዚአብሔር ምስሌነ ብሎ ተርጉሞለታል። ያ ማለትም ወደ ዕብራይስጥ አንጥቶ አማኑኤል ወደ ዕብራይስጥ አንጥቶታል። በግዕዝ ስናመጣው እግዚአብሔር ምስሌነ በአማርኛ እግዚአብሔር ከኛ ጋር ነው የሚለውን ትርጉም ስለሚሰጥ ወደዚህ አንጥቶ እንደሱ እንደተረጎመለትም ሊቃውንት አባቶቻችን በትርጓሜ መጽሐፋቸው ወይም ትምህርታቸው ቋሚ ትምህርት አድርገው ያስተምራሉ ማለት ነው። እንግዲህ ስለ ቅዱስ ማቴዎስ አጠቃላይ መነሻና መድረሻው ይህንን ካል ማቴዎስ ወንጌሉን እንግዲህ ሲጽፍ የመጀመሪያው በምዕራፍ 1 ላይ ስንመለከት ብዙ ትንታኔ አለው በውስጡ። የሚጀምረው ወንጌሉን ሲጽፍ በዘር ሐረግ ነው። የዘር ሐረግ መቼስ እንደው ቀጥታ ተወለደ በቤተልሔም ከእመቤታችን ተወለደ ከማለት ያው መጀመሪያ የአብርሃም ልጅ የዳዊት ልጅ ብሎ ስርወ ሃይማኖትና ስርወ መንግስትን መተንተን ግድ ነው። ያው መነሻው ለሐዲስ ኪዳን መነሻው ብሉይ ኪዳን ስለሆነ የሐዲስ ኪዳን መነሻ ብቻ አይደለም። ብሉይ ኪዳን ማህፀን ነው፣ አዲስ ኪዳን ጽንስ ነው። ብሉይ ኪዳን ጥላ ነው፣ አዲስ ኪዳን አካል ነው። ብሉይ ኪዳን መሰረት ነው፣ አዲስ ኪዳን ደግሞ ግድግዳና ጣራ ነው ብለው ሊቃውንት አባቶቻችን በትርጓሜ ያቀናሉ። ያ ማለት ብሉይ ኪዳን ማህፀን ነው ስንል በብሉይ ኪዳን ይወርዳል ይወለዳል የሚለው ጽንስ ጌታችን ሲወርድ ሲወለድ ወረደ ተወለደ ተብሎ ራሱ ወንጌልም ተወልዷልና በማህፀነ ኦሪት የነበረው ማለትም ኦሪት ውስጥ የነበረ በሐሳብ በዚያ ውስጥ እየተነገረ የኖረው ሕያው ሆኖ ቆሞ በእግሩ ጌታችን ከእመቤታችን ሲወለድ ወንጌልም ከኦሪት ከነቢያት ተወልዶ ከትንቢተ ነቢያት ተወልዶ በገሃድ ራሱ ሕግ ሆኖ የፍቅር ሕግ ሆኖ መሰጠቱን መግለጽ ነው። ሌላው ይሄ ጥላ ነው ስንል ብሉይ ኪዳን አንዳንዶቹ ጥላ ሲባል ዝም ብሎ ያለፈ ጧት ታይቶ የሚጠፋ አይነት ነገር አልፏል ጠፍቷል ወደሚለው ድምዳሜ የሚሄዱ ብዙ የመጽሐፉን ሐሳብ ያልተረዱ ሰዎች አሉ። በነገራችን ላይ ጥላ ማለት አስቀድሞ የሚታይ ማለት ነው። ሰዎች ቤት ውስጥ ተቀምጠው በነበረበት ሰዓት ሰው ውጭ አንድ ሰው ቢመጣ መጀመሪያ ሰዎች ቤት የተቀመጡ ሰዎች የሚያዩት ጥላውን ነው። ጥላውን ካዩ በኋላ ሰው እንደመጣ እርግጠኛ ይሆናሉ። እዚያ በኋላ ቀጥሎ አካሉ ይመጣል። እንደዚሁ ኦሪት ጥላ ናት ወይም ብሉይ ኪዳን ጥላ ነው ስንል ቀድሞ የመጣ፣ ቀድሞ የታየ፣ ቀድሞ የተገለጠ ሕግ ማለት ነው። ከዚያ ቀጥሎ ደግሞ ወንጌል አካል ነው ስንል ከጥላ ቀጥሎ አካል እንደሚመጣ ከኦሪት ወይም ከብሉይ ኪዳን ቀጥሎ ወንጌል የፍቅር ሕግ ወንጌል መንጣቷን ወይም መገለጡን መናገር ነው ብለው ይናገራሉ ሊቃውንት። ያው መሰረት ነው ስንል የመጀመሪያ ነው። ያ ፍጥረተ ሰማይ ሲናገር ይሄ ድነተ ዓለም ያኛው ፍጥረተ ዓለምን ይሄኛው ድነተ ዓለምን ይናገራል። ፍጥረተ ዓለም ሳይኖር ድነተ ዓለም የሚባለው ነገር ስለማይነገር ማለት ነው። መቼም ዓለም ዳነ ለማለት መጀመሪያ ዓለም ተፈጥሮ መኖር አለበት። ዓለም ተፈጠረ፣ ዓለም ኖረ የሚለው ያኛው ነው። ይሄኛው ደግሞ ያ የተፈጠረው ዓለም በድሎ ነበረ፣ ከበደሉ ይነጻ ዘንድ ክርስቶስ መወለድ ያስፈለገው ዳነ የምንለው አያይዘን ከዚያ ጋር ስለሆነ ነው። ብሉይ ኪዳንና አዲስ ኪዳንን በዚህ መንገድ አነጻጽረው ይጀምራሉ። ስለዚህ ምን አለ? የአብርሃም ልጅ የዳዊት ልጅ አለ። ምክንያቱም ለምን የአዳም ልጅ አላለም ቢሉ አብርሃም ስርወ ሃይማኖት ነው፣ ዳዊት ስርወ መንግስት ነውና። ብዙ ጊዜ ሐዋርያው እንደተናገረው ስለ አብርሃም ሲገልጸው ኢነስኦ እምዘነስኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም፣ እንደው ዓለምን ለማዳን የአዳምን ባህሪ ባህሪ አላደረገም፣ የመላእክትን ባህሪ ባህሪ አላደረገም፣ ባህሪ ያደረገው የአዳምን ባህሪ ነው እንጂ ወይም የመላእክትን ሳይሆን የአዳምን ባህሪ ባህሪ አድርጎ በለቢሰ ስጋ ማለት ነው። ከስጋ ስጋ ከነፍስ ነፍስ ነስቶ ከእመቤታችን በዚህ ባህሪ ዓለምን ማዳኑን መግለጽ ነው ብለው ሊቃውንት ዳዊት ስናነሳው ደግሞ ስለ ዳዊትም ስንናገር ዳዊት ስርወ መንግስት ነው። ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ የሚለው የሚተረጎመው በዳዊት ዙፋን ላይ የክርስቶስ መንግስት ትጸናለች። እንደገናም ፍሬ ከርስ እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ከአብራክህ የሚገኘውን ልጅህን በዙፋን አስቀምጣለሁ፣ ለጊዜው ለሰሎሞን ቢሆንም ፍጻሜው ለክርስቶስ ነው ብለው ሊቃውንት አባቶቻችን ያስተምራሉ። እና እነኚህ ስርወ መንግስትና ስርወ ሃይማኖት ስለሆኑ የአብርሃም ልጅ የዳዊት ልጅ ብሎ ይጀምራል ማለት ነው። ከዚያ በኋላ በጥቅሉ በዚህ ውስጥ 42 የዘር ሐረግ ይተነትናል። አብርሃም ዳዊት ቀጥሎ ከሌ ከሌ ወለደው እያለ ነው። እሱን መጽሐፉ ላይ ማንበብ ስለምንችል ማን ማን እንደወለደው እዚያው ላይ ያስቀምጦታል። ማን ከማን እንደተወለደም ይተረጉማል። ይህንን ይተነትናል። በአጠቃላይ ግን 42ቱ ትውልድ የ42 ትውልድ ብሎ በዝርዝር ያስቀምጣቸዋል ደምሮ ማለት ነው። 14 14 አድርጎ 42 ድምር ያስቀምጣል። ይህን የመጀመሪያ ክፍል ይህን ይነግረናል። በዚህ በምዕራፍ 1 ላይ በሁለተኛ ደረጃ የምናገኘው በጣም በሚገርመው በብሉይ ኪዳን የዘር ሐረግ ሴቶቹ አይገቡም፣ ልማድ የላቸውም። ሴቶችን በዘር ሐረግ ውስጥ አያስገቧቸውም። ግን ለየት ባለ ሁኔታ ደግሞ እዚህ ላይ የምናገኛቸው እንደው ከእመቤታችን ከድንግል ማርያም ውጪ ማለት ነው የተወሰኑ ሴቶች አሉ። ሶስት ሴቶችን በስም ጠቅሶ ያስቀምጣል። አንዷ በስም ያልተጠቀሰች የሰሎሞን እናት ቤርሳቤህ ናት። ግን ሶስቱን ግን በስም ይጠቅሳቸዋል። እምነ ብእሲተ ኦርዮ ብሎ ቤርሳቤህን ሳይጠቅሳት ከኦርዮ ሚስት ሰሎሞንን ወለደ ብሎ ዝም ብሎ ጠርቶታል። ያ ማለት ምን ማለት ነው? ከእስራኤል ነገድ ስለሆነች ይህችን ሴት አልጠቀሳትም። ግን ሶስቱ ሴቶች የተጠቀሱበት ዋናው ዓላማው አሕዛብ ስለሆኑ በአምልኮተ ጣዖት በአምልኮ ባዕድ የሚኖሩ ስለሆነ ልዩ ታሪክ ስላላቸው ስለ ልዩ ታሪካቸውና እንደገና ደግሞ በተስፋ ነዋሪዎች ስለሆኑ ተስፋ አድርገውና በእምነትና በተስፋ በአሕዛብ በጣዖት ምድር እየኖሩ በአሕዛብ በጣዖት ቤተሰብ ውስጥ እየኖሩ ነገር ግን የእስራኤልን ተስፋ የነቢያትን ትንቢት ተስፋ ደጅ የሚጠኑ ተስፋ የሚያደርጉ የኦሪትን ተስፋ ተስፋ ያደረጉ ይሄኛው ልደት ወይም አዲስ ልደት አዲስ ኪዳን እንደሚመጣ ድነተ ዓለም እንደሚመጣ ተስፋ አድርገው እየኖሩ ስለሆነ እነኛ ልዩ ታሪክ ስላላቸው መጥተዋል። የመጀመሪያዋ ትዕማር የምትባለው ናት። ትዕማር እንግዲህ የመጀመሪያ የይሁዳ የ12ቱ ነገደ እስራኤል የይሁዳ የልጁ ሚስት እንደሆነች ይታወቃል። አንዱ ሲሞትባት ዘር ያቁምለት እንዲል ሌላው አግብቷታል፣ ሌላውም ሞተ። ከዚያ በኋላ ሶስተኛው ገና ሕፃን ስለነበረ እሱስ ባለመድረሱ ሴሎም የሚባለው እሱ ባለመድረሱ እሷን ወደ ቤተሰቦቿ ሄዳ ያለ ባል ብቻዋን ዝም ብላ እንድትኖር በመበለትነት እንድትኖር ማድረጉ፣ ከዚያ በኋላ ግን ከዕለታት በአንድ ቀን ልጁ እያደገ ሲመጣም እንደማይሰጧት ባወቀች በተረዳች ጊዜ ተቀባብታ አምራ ተውባ ለብሳ ይሁዳ ወዳለበት ቦታ ሚስቱ ይሁዳ በሞተች ጊዜ ወደ ቴምና በጎቹን ለመሸለት በወረደበት ጊዜ እሱ በማያውቀው ሁኔታ ሂዳ ከእሱ ጋር ተገናኝታ ተራክቦ አድርጋ ሁለት መንታ ልጆችን መውለዷን ሊቃውንት አባቶቻችን በኦሪቱ አስቀምጠውታል። ይህ ታሪኩን በኦሪት ስለምንማረው ምንጩ የምናገኝበት ኦሪት ዘፍጥረት ምዕራፍ 38 ላይ ሙሉ ታሪኩን ማግኘት እንችላለን ማለት ነው። በብሉይ ኪዳን ያን እየተማርነው ስለሆነ ከዚህ ጋር ጊዜያችንን ለመቆጠብ ማለት ነው። የመጀመሪያዎች ትዕማር የምትባለው ሴት ናት። እዚህ ቀጥሎ ሁለተኛዋ ሴት በስም የተጠቀሰችው ረሃብ ትባላለች። እሷ ይቺ ረሃብ የምትባለው ሴት ደግሞ እስራኤላውያን ከግብጽ ወጥተው በሚጓዙበት ጊዜ ሙሴ አልፎ ኢያሱ ሲመጣ ሰላዮች ተልከው ወደ ኢያሪኮ ገብተው ኢየሩሳሌምን ሰልየው ሲመለሱ በዚያ ፈተና በገጠማቸው ጊዜ በቤቷ አሳድራ ለነሱ ቃል አስገብታ ስትመጡ ርስት ስትወርሱ አገርን ስትቆጣጠሩ ያን ጊዜ ከርስታችሁ አትለዩ ብላ ቃል ያስገባቻቸው በመጽሐፈ ኢያሱ ላይ ምዕራፍ 2 ላይ የምትገኘው ረሃብ የምትባል ሴት ናት። በሐዲስ ኪዳን ራኬብ ተብላለች ማለት ነው። በዚህ መንገድ እሷም እስራኤል ርስት ሲወርሱ በገቡላት ቃል ኪዳን መሰረት ከእነሱ ጋር ባለርስት ሆና የቀጠለች አሕዛባዊ ሴት ስለሆነች በሐዲስ ኪዳን ማቴዎስ አስገብቷታል። ሶስተኛዋ ሴት በመጽሐፈ ሩት የምናገኘው ራሱ በስሙ መጽሐፏ የተሰየመላት ፍቅረ ቢጽን በደንብ አድርጋ ከኑኃሚን ጋር በተግባር የገለጠችና ስለ ፍቅረ ቢጽ ብናስተምር የማንጠግባት ሴት ናት። ይቺ ሴት ያው የኑኃሚን ልጅ መሐሎንና ኬሌዎን የሚባሉ ወንድ ልጆች እንዳሏት እሷ ተሰዳ በሞዓብ ምድር መሄዷን በዚያ እንደገና ደግሞ ሩትና ኦርፍ የሚባሉ ወይም ኦርፋ የምትባል ሁለት እህትማማቾች ሁለት ወንድማማቾች አሕዛብ ጋር መጋባታቸውን ከዚያ በኋላ እነሱ ወንዶቹ ባሎቻቸው ሲሞቱባቸው ኑኃሚን ብቻዋን ስትመጣ እህቷ ስትመለስ እስከ መጨረሻው ሞትሽ ሞቴ ነው፣ ሕዝብሽ ሕዝቤ ነው፣ አገርሽ አገሬ ነው ብላ እስከ መጨረሻው ተስፋ መስቀልና አንግባ እስከ ኢየሩሳሌም ድረስ የመጣችና በዚያ ውስጥም ኢዮቤድን አግብታ ቦዔዝን አግብታ ኢዮቤድን መውለዷ እዚያም እሴይ ዳዊት እያለ እስከ ሰሎሞን መጥቶ የክርስቶስ የቅርብ አያት መሆኗን በዝርዝር በመጽሐፈ ሩት ምዕራፍ 1 ላይ ስናነብ የምናገኛት ሩት ናት ማለት ነው።
እነኚህ ሶስት ሴቶች እናገኛለን። በዚህ ምዕራፍ ላይ ሌላ ታሪክ የምናገኘው ደግሞ ከመዝ ልደቱ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ እማርያም ቅድስት ድንግል፣ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ልደት ከእመቤታችን መወለድ ይሄ ነው ብሎ ስለ ጌታ ልደት ይናገራል። የጌታችን ልደት አለ፣ ብዙ ልደት አለና ልደተ አዳም እምገቦ፣ ልደተ አዳም እምድር፣ ከምድር የአዳም መወለድ እናት አባቱና ምድር ማስገኘቷ፣ ልደተ ሔዋን እምገቦ፣ ሔዋን ደግሞ ከአዳም ጎን መገኘቷና እንደ እናት እንደ አባት ሆኖ ሔዋን ከጎኑ አዳም ማስገኘቱ፣ ልደተ በግዕ እምዕፅ፣ የይስሐቅ በግ ከእንጨት መገኘቱ ወይም ከዕፀ ሳቤቅ ከነጭ ሐረግ መገኘቱ እያለ ልደታትን የሚተነትናቸው አሉ። ያ ሁሉ ልደት ግን እዚህ ላይ አያስፈልግም። የሚያስፈልገው ልደት ምንድን ነው ከተባለ ጌታችን ከእመቤታችን ከድንግል ማርያም መወለዱን በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ሲሆን ከዚህም ጋር ተያይዞ ደግሞ እመቤታችን ጌታችንን በጸነሰች ጊዜ ዮሴፍ ወደ ቤቱ ለመውሰድ እንደፈራ፣ እሱ በሚፈራበት ጊዜ እግዚአብሔር መልአክ ተገልጦ አስተርአዮ መልአከ እግዚአብሔር ለዮሴፍ፣ ዮሴፍ ተገልጦ የእግዚአብሔር መልአክ እንዲህ አለው፣ ኢትፍራህ ነሢኦታ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ መንፈስ ቅዱስ፣ ከመንፈስ ቅዱስ ነውና የሚወለደው፣ የሚወለደውም ደግሞ አማኑኤል ነው። በከመ ይቤ በነቢይ፣ በከመ ተብህለ በነቢይም ይላል። ነቢይ እንዳለ ወይም በነቢዩ እንደተነገረ አማኑኤል ይባላል፣ ወይም በመልአኩ እንደተነገረ ኢየሱስ ይባላል። ኢየሱስ ማለትም የዓለም መድኃኒት ነው። አማኑኤል ማለት እግዚአብሔር ከኛ ጋራ ነው የሚል ለመልአኩ ለዮሴፍ በዝርዝር ሁሉን ነግሮ ማርያም ትባላለች፣ በግብረ መንፈስ ቅዱስ አማኑኤል ወይም ኢየሱስ ከእሷ ተጸንሷል፣ ማርያምን ለመውሰድ አትፍራ ብሎ እንደነገረው ዮሴፍም እመቤታችን ይዞ ወደ ቤቱም ሄዱና ግን ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኵራ፣ እስከምትወልድ ድረስ የመጀመሪያ ልጇን ዮሴፍ አያውቃትም ማርያምን የሚል ዝርዝር እናገኛለን። ከተወለደ በኋላ ስሙ ኢየሱስ ተባለ ብሎ ይዘጋል ይሄ ምዕራፍ ማለት ነው። እዚህ ላይ ግን አንዳንድ ጊዜ ያው ብዥታ የሚፈጥሩ ችግር የሌለባቸው ግን ግልጽ መግለጽ የሚያስፈልጋቸው መተርጎም የሚያስፈልጋቸው ቃላት በመጽሐፍ ቅዱስ አሉ። ከላይ እመቤታችንን ማርያም ትባላለች ብሎ ለዮሴፍ መልአኩ ነግሮታል። ስሟን አስተዋውቆታል። ስሟ ማርያም ነው ብሎ በማህፀኗ የተጸነሰው አማኑኤል ወይም ኢየሱስ ነው ብሎ ነግሮታል። እንደገና ደግሞ ዝቅ ብሎ ስንመለከት ግን ዮሴፍ እመቤታችንን ልጇን እስከምትወልድ ድረስ እንደውም በኩር ልጇን እስከምትወልድ አያውቃትም ይላል። ይሄ ተቃራኒ ቃል ነው እና አንድ ንጉስ ነው ይባላል። አርቃዲዎስ የሚባል ንጉስ ይህንን መጽሐፍ በሚያነበት ተቃረነበት። ከላይ በዝርዝር መልአኩ አስረድቶት ከታች ግን አያውቃትም ይላል። 9 ወር ደግሞ በዮሴፍ ቤት እመቤታችን ስትኖር ዮሴፍ እያገለገላት፣ እየተላላካት፣ እየታዘዛት አገልጋይ ሆኖ በሱ ቤት እመቤታችን 9 ወር እንደኖረች ይታወቃል። 9 ወር ሲኖር እንዴት አያውቃትም የሚለው እዚህ ላይ አያውቃትም ይላል፣ እዚያ ላይ መልአክ ነገረ ይላል። ተቃረነበት። መምህራን መተርጉማን ፈልጎ ተርጉሙልኝ አላቸው። እነኚህ እንተረጉማለን ብለው የመጡ ሰዎች አይ ይህ ማለት አያውቃትም ማለት ኢያቄም ሐናን እንደሚያውቃት፣ አብርሃም ሳራን እንደሚያውቃት፣ ዘካርያስ ኤልሳቤጥን እንደሚያውቃት እንደዚያ በግብር አይተዋወቁም ማለት ነው የሚል ትርጓሜ ሰጥተውታል። ይህን ሲተረጉሙለት ግን ንጉሱ አልተዋጠለትም። አይ ከዚህ በላይ ትርጉም ይኖረዋል ብዬ አስባለሁና የተሻለ ተርጓሚ ያስፈልገዋል ይሄ ብሎ ሌላ ሰው ማስጠራት ጀምሯል። ዮሐንስ የሚባል በግዞት የሚኖር በደሴት አክራጥያ፣ በአክራጥያ ደሴት ውስጥ በግዞት ውስጥ የሚኖር ሊቅ አለና የሶሪያ የአንጾኪያ መምህር ነው። እሱ ይተረጉምልህ ነበር፣ ግን የአንተ ሚስት ንግስቲቱ አውዶክሲያ አሳስረዋለች ብለው ለንጉሱ ሰዎች ይነግሩታል። ይቺ አውዶክሲያ ያሳሰረችው ዮሐንስን ያሳሰረችበት ምክንያቱ ዮሐንስ መምህር ወመገሥጽ ዘኢያደሉ ለገጽ፣ ለፊት የማያዳላ ትክክለኛ ፍትሐ እግዚአብሔርን በምድር ላይ እንዲኖር የሚያደርግ፣ ለእግዚአብሔር ሁሉ ሰዎች ተገዥ እንዲሆኑ፣ መሪ ተመሪ ከእግዚአብሔር የሚበልጥ ነገር መሪ በምድር ላይ እንደሌለ የሚያምን ትክክለኛ የሃይማኖቱን ዓላማ ይዞ የሚኖር መናኝም መምህርም ሊቅም ነው፣ ኤጲስቆጶስም ነው። እና ስለዚህ ይቺ አውዶክሲያ ሚስቱ የንጉሱ ሚስት በአካባቢ ያለች አንዲት ሴት ነበረች፣ ጎረቤት የምትኖር ሰፊ መሬት ያላት ባለርስት ናት። ይህን ርስትሽን ስጭኝና ሌላ ርስት ልስጥሽ አለቻት። ርስቴን አልሰጥም፣ የአባቴን የእናቴን ርስት ነው፣ ደግሞ መስዋዕት ተሰውቶበታል፣ ጸሎት የተደረገበትን ርስት አይሰጥም ብላ እምቢ አለቻት። ገንዘብም ልስጥሽ አለቻት፣ እምቢ አለቻት። እንደዚያ ከሆነ እንግዲያውስ እኔ ንጉስ የንጉስ ሚስት ንግስት ነኝ፣ አገር መሪ ነኝ፣ እቀማሻለሁ ብላ እሷን ቀምታታለች። ዮሐንስም ደግሞ ይህ ታላቁና እውነተኛው መምህር ጠርቶ ከዛሬ ጀምሮ ንግስት ትእዛዝ ሰጥሻለሁ፣ ትእዛዙ የኔ ሳይሆን የእግዚአብሔር ነው።
ይችን ሴት ለምን ትበድያታለች? ፍርድ እያዛባሽ ነው። በኃይል መሬቷን እርሷን ልትቀሚያት አይገባም። ገንዘብም አልፈልግም ብላለች፣ መሬትም አልፈልግም ብላለች። ስለዚህ መልሽላት ርስቷን አላት። አልመልስም አለችው። አልመልስም ስትለው እንግዳውስ አልመልስም ካልሽ ይህን የእግዚአብሔርን ፍርድ የምታዛቢ ከሆነ፣ ያስቀመጠሽን ስልጣን የሰጠሽን እግዚአብሔርን የምትረሺ ከሆነ ከዛሬ ጀምሮ ቤተ መቅደስ እንዳትገቢ፣ ከምእመናን አንድነት ህብረት ውስጥ እንዳትታይ፣ ስጋ ወደሙን እንዳትቀበይ ብሎ ለይቷታል። በዚያን ሰዓት ንግስት ናትና አሳስራ በግዞት ታኖረው ነበርና በዚያ ይኖር ነበርና ይሄ ንጉሱ ግን መጽሐፍ ሲያነብ ግልጽ ስላልሆነለት ተርጉሙልኝ ሲል ትርጉማን አጥጋቢ ተርጓሚዎች ስላላገኘ እሱን አስፈትቶ ከግዞት ወይም ከእስር ቤት አስመጥቶታል። ተርጉምልኝ አለው። ንጉሥ ሆይ ይህንን ለመተርጎም አንደኛ ጸሎት ያስፈልጋል፣ ሁለተኛም ስግደት ያስፈልጋል። ዝም ብሎ ነገረ ተዋህዶ እንደው ተነስቶ አይተረጎምም። እግዚአብሔርን መጠየቅ፣ ጸሎት ማለት እግዚአብሔርን መጠየቅ ነውና እግዚአብሔርን መጠየቅ ያስፈልጋል። እግዚአብሔር እንዲገልጽልኝ ብሎ እርሱም የሚይዛት የማትለየው የእመቤታችን ስዕል ከልብሱ ውስጥ ነበረችና እሷን አውጥቶ ከንጉሱ ፊት ለፊት አስቀምጦ መተርጎም ጀመረ፣ መጸለይ ጀመረ። ጸሎቱን ከጨረሰ በኋላ ሶስት ጊዜ ለስዕሏ ሰገደላት ይላል። ለዚህም ነው በተአምረ ማርያም ላይ ዮሐንስን አፈወርቅ እንደሰገደልሽ እኛም ሶስት ጊዜ እንሰግድልሻለን ብለን በተአምረ ማርያም ጧት ጧት ሲነበብ እሑድ ጧት ሁሉም ሰው ካህኑ ሲያነብ ይህን የሚለው፣ ይህንን ካህኑ አንብቦ ተርጉሞ ለሕዝብ ያስረዳ ይላል። ከመቼ ጀመረ እንዴት ከተባለ ረቂቅ ምስጢር የተተረጎመበት አንቀጽ ስለሆነ ይህንን ደስታ ዮሐንስ የገለጸበት ስለሆነ ነው። ጸሎቱን ከጨረሰ በኋላ ሶስት ጊዜ ለእመቤታችን ስዕል ከሰገደ በኋላ መተርጎም ጀመረ። ሲተረጎምም አመ ያሕመለምል መለኮት ውስተ ማሕፀና ከማሁ ታሕመለምል ማርያም፣ በማሕፀኗ ጌታችን ሐመልማል ወይም ቅጠል ማለት ነው። ሐመልማል ማለት ሐመልማል በሚሆን ጊዜ፣ ቅጠል በሚሆን ጊዜ በማሕፀኗ ያለው የተጸነሰው አምላክ እመቤታችንም ጧት ላይ ቅጠል መስላ ዮሴፍን ትታየዋለች። ወአመ ይበርህ መለኮት ውስተ ማሕፀና ከማሁ ትበርህ ማርያም። ቀን ቀን ላይ ደግሞ ከፀሐይ 7 እጥፍ 6 ሰዓት ላይ እያበራች ትታየዋለች። ወአብርሃ ገጻ እምብርሃነ ፀሐይ ዘወርኀ ኒሳን እንዲሉ መተርጉማን ከሚያዝያ ፀሐይ 7 እጥፍ እያበራች ትታየዋለች። እንደገና ማታ ማታ 12 ሰዓት በኋላ 1 ሰዓት አካባቢ ላይ ደግሞ እመቤታችን ሲያያት ደግሞ ሊያገለግላት ሊላላካት ሲሄድ አመ ያቀያይሕ መለኮት ውስተ ማሕፀና ከማሁ ታቀያይሕ ማርያም፣ እሳተ መለኮት በማሕፀኗ እሳት ሲሆን እመቤታችንም እሳት መስላ ትታየዋለች። እና በቀን ሶስት ጊዜ ትቀያየርበት ነበር። ኢያእመራ አላወቃትም ያለው ይህንን ነው እንጂ ስሟን ወይም በማሕፀኗ የተጸነሰው አምላክ ወልደ አምላክ ኢየሱስ ክርስቶስን እሱን መጽነሷን ወይም በግብረ መንፈስ ቅዱስ መጽነሷ እሱ አይደለም ብሎ ይህን በዝርዝር ተርጉሞለታል። ይህን ለንጉሥ ተረጉምለ ንጉሥም ደስ አለው፣ ስዕሏም ደስ አላትና ከዛሬ ጀምሮ ዮሐንስ ብቻ ሳይሆን ስምህ ዮሐንስ አፈ ወርቅ ተብልሃል፣ አፍህ ወርቅ ነው፣ ይህንን ረቂቅ ምስጢር ተርጉመሃል ብላ እመቤታችን እንደተናገረችውና ከዚያን ጊዜ ጀምሮ ዮሐንስ አፈ ወርቅ እንደተባለ ሊቃውንት አባቶቻችን በትርጓሜያቸው ይህን የዘወትር ትምህርት አድርገው ያስተምራሉ ማለት ነው። እና በአጠቃላይ በዚህ ወንጌል ላይ የምንመለከተው በዝርዝር ይህንን ነው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።